የሰመጠችው የሩሲያ ግዙፍ የጦር መርከብ የመጨረሻ ሰዓት። ሞስኮቫ ትባላለች። የሩሲያ ብሔራዊ ኩራት ነበረች። ከታላቋ ሶቪየት ህብረት ጀምሮ በሕይወት ቆይታለች። በርካታ ጦርነቶችን ተሳትፋለች። በቅርቡ ጥቁር ባህር ላይ ከዚህ ዓለም በሞት ተለይታለች። የአሟሟቷ ሁኔታ ዛሬም እያወዛገበ ነው። ሞስኮቫን ማን ገደላት? ዩክሬኖች ራሳችን ባመረትነው ናፕቹን በሚባል ቀላል ሚሳኤል ተኩሰን ገደልናት ይላሉ። ሩሲያውያን በበኩላቸው ወጀብ እሳት ፈጠረ፣ እሳቱ መርከቧን ከጫነችው መሳሪያ ጋር ተነካካ፣ ፍንዳታ ተከሰተ፣ ሞስኮቫ ሰመጠች ይላሉ። ብዙም ሳይዘገይ የሞስኮቫን የመጨረሻ ሰዓት የሚያሳይ አነጋጋሪ ተንቀሳቃሽ ምስል ወጥቷል። ምስሉ ሞስኮቫን ማን ለሞት እንዳበቃት በማያሻማ ሁኔታ ግልጽ ባያደርግም አንዳች ፍንዳታ በድንገት ሲከሰት ግን ያሳያል። ሞስኮቫ ከ40 ዓመታት በላይ አገሯን ሩሲያን ያኮራች እጅግ ስመጥር እጅግ ግዙፍ የጦር መርከብ ስትሆን በውስጧ 510 የባህር ኃይል አባላትን ይዛ ነበር። ጸረ ሚሳኤል፣ የአየር መቃወሚያ፣ ጸረ ሰርጓጅ መርከብና ሌሎች እጅግ ውስብስብና ግዙፍ መሳሪያዎችን የጫነች አንድ ትልቅ የገበያ ሞል የምታክል መርከብ ነበረች። ከ500 በላይ የሚሆኑት የባህር ኃይል ባልደረቦቿ ምንም ጉዳት ሳይደርስባቸው መውጣት ችሏል። ተንቀሳቃሽ ምስሉ ምን ያሳያል? ይህ አነጋጋሪ የሆነው ተንቀሳቃሽ ምስል በኤፕሪል 14 እንደተቀረጸ ይታመናል። የተንቀሳቃሽ ምስሉ ቆይታ 3 ሰከንድ ብቻ ነው። ምናልባትም ምስሉ የተቀረጸው ባህርተኞቹን ለማዳን ከቆመ ሌላ የነፍስ አድን አነስተኛ ጀልባ ይሆናል። ይህ አነስተኛ ጀልባ ከሞስኮቫ በቀኝ በኩል እንደነበረ መገመት ይቻላል። በቪዲዮው ወዲያውኑ ጭስ ከመርከቡ ሲወጣ ይታያል። የግዙፏ መርከብ ጫፍ ከውሃ አካሉ ጋር ከሚገናኝበት ሰገነት አካባቢ ውሃ ሲዘልቅ ይታያል። ዩክሬን አሁንም ሞስኮቫን በናፕቹን ሚሳኤል ወደ ሞት እንደሸኘች ትናገራለች። ስማቸው ያልተገለጸ አንድ የአሜሪካ የጦር አማካሪ ዩክሬን ሞስኮቫ ላይ ጥቃት ስለመሰንዘሯ እርግጠኛ ሆነው ለአሜሪካ ሚዲያ ተናግሯል። ሩሲያ ግን አሁንም ለሞስኮቫ መስጠም ምክንያት የሆነው በወቅቱ የነበረ አደገኛ የባህር ወጀብ፣ ያን ተከትሎ እሳት መፈጠሩና መሳሪያ መፈንዳቱ ነው ትላለች። ቢቢሲ ይህን የ3 ሰከንድ ተንቀሳቃሽ ምስል ለሶስት እውቅ የባህር ኃይል አዋቂዎች በማሳየት ምን እንደተረዱ ጠይቋል። ሶስቱም በሞስኮቫ መርከብ ላይ የሚሳኤል ጥቃት መፈጸሙን አረጋግጠዋል። የሚፈስ ነዳጅ የፈጠረው እሳት ይሆን? ሪር አድሚራል ክሪስ ፓር የእንግሊዝ ባህር ኃይል የመሩ ሰው ናቸው። እሳቸውም ሞስኮቫ በሚሳኤል ስለመመታቷ ጥርጣሬ አልገባኝም ብለዋል። በተንቀሳቃሽ ፊልሙ የሚታየው የመርከቧ ጫፍ ሽራፊ በሚሳኤል ስለመመታቱ ነው። እዚያው የተፈጠረ ፍንዳታ ቢሆን ኖሮ ያ ሽራፊ ወደ ውጭ ተቦድሶ ይወጣ ነበር እንጂ ወደ ውስጥ አይጣመምም ነበር ብለዋል። የቀድሞ የኔቶ ኮማንደር በበኩላቸው ከመርከቧ ሲወጣ የሚታየው ጭስ እንዴት ሊኖር ቻለ በሚል ከቢቢሲ ተጠይቀው ከሚሳኤል ጥቃት በኋላ የፈሰሰ ነዳጅ የፈጠረው ይሆናል ብሏል። ከሮያል ዩናይትድ ሰርቪስ ኢንስቲትዩት የሆኑ አንድ ሲዳርዝ የሚባሉ የጦር አዋቂ ደግሞ ተንቀሳቃሽ ምስሉን ተመልክተው ለቢቢሲ በሰጡት አስተያየት ፍንዳታው እንዲከሰት የቻለው በሚሳኤሉ ነው። ሚሳኤሉ ከፍተኛ ጉዳት ያደረሰው የአውሮፕላን መቃወሚያ የሆኑ የጦር መሳሪያዎች ባሉበት ክፍል ነው። ይህም በመሆኑ ከባድ ፍንዳታ ሊደርስ ችሏል ብለዋል። የባህር ወጀብ ሊሆን ይችላል። ሩሲያ ለሞስኮ መስጠም ነውጥ የቀላቀለ ሞገድ አንድ ምክንያት መሆኑን ጠቅሳ ነበር። በዚህ ተንቀሳቃሽ ምስል ይህን የሚያመላክት አንዳችም ነገር አልተገኘም። የሞስኮቫ መስጠም ዜና ከመሆኑ በፊት የሩሲያ መከላከያ ሚኒስቴር አንድ መግለጫ አውጥቶ ነበር። መግለጫው ሞስኮቫ ላይ ጉዳት መድረሱና ባህርተኞቿ ግን በሙሉ በሰላም መውጣታቸውን ነበር የሚያትተው።
ስለ ወጀቡ ማውሳት የጀመረው ኋላ ላይ ነበር። ሩሲያ ዛሬም ድረስ ብሔራዊ ኩራት የነበረችው መርከቧ በሚሳኤል ስለመመታቷ ግን አላመነችም። ቅዳሜ ዕለት የሩሲያ መከላከያ የሞስኮቫ የባህር ኃይል አባላት በክሪሚያ ጠረፍ ስቫስቶፖል ወደብ አካባቢ ወታደራዊ ትዕይንት ሲያደርጉ የሚያሳይ ምስል አጋርቷል። እነዚህ 510 የባህር ኃይል አባላት ጦርነቱ ከተጀመረ ወዲህ ከመርከቧ ወደ ዩክሬን ከተሞች ሲወነጨፉ የነበሩ ሚሳኤሎችን ሲያቀነባብሩ የነበሩ ናቸው። ማሪዮፖልን ከተማ ወደ ትቢያነት የቀየሩ ናቸው። እርግጥ ሞስኮቫ ጥቁር ባህር ላይ የሚያህላት ኃይል አልነበረም። የሩሲያ መመኪያ ሆና ዘልቃለች። እንዲህ አይነት ግዝፈት፣ አቅምና ጉልበት ያላቸው መርከቦች በዓለም ላይ ብዙ አይደሉም። ሞስኮቫ ከመስጠሟ ቀደም ብሎ ታዲያ ስኔክ ወደብ የሚገኙ የዩክሬን ጥቂት ወታደሮች እጅ እንዲሰጡ ታስጠነቅቃለች። እምቢኝ አሻፈረኝ ካሉ ግን ልትፈጃቸው እንደሆነ መልእክት ትሰዳለች። በስኔክ ደሴት የነበሩ አነስተኛ ቁጥር ያላቸው የዩክሬን ወታደሮች።